ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንግዲህ ትናንትና አልቅሼ በጣም ከፍቶኝ የሆነ ቪዲዮ ለቅቄ ላጽናናችሁኝ፣ አይዞሽ ላላችሁኝ፣ እኔን በመልካም ልተረዳችሁኝ ሁሉ ከልብ አድርጌ አመሰግናለሁ። ሀዘኔ እምባዬ ለረበሻችሁ፣ አንቺን እያየን ያለቀስን ነበረ ያላችሁ ልጆችም አላችሁና በጣም ይቅርታ። ያ ስለሆነ ያ ባይሆን ደስ ይለኝ ነበረ፣ ግን ያው ስሜቴን አልቻልኩም እና ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ነው። ስትመጡ ተጠንቅቃችሁ እንድትመጡ ብዬ ስላሰብኩኝ ነው ያንን ያደረግኩት። ለማንኛውም ግን አይዞሽ ስላላችሁኝ፣ ስላጽናናችሁኝ፣ ከጎንሽ ነን ስላላችሁኝ ሁላችሁንም ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። እንደተለመደው ይሄን ቪዲዮ like፣ share ማድረጋችሁንም አትርሱ። እንግዲህ ዛሬ የትናንትናውን እንባ ታውቃላችሁ፣ ቀን ይቀያየራል ብያለሁ አይደለ? ትናንትናም ዛሬ ያስለቀሰን ነገር እንዳስለቀሰን አይቀርም፣ ያልፋል። ስለሚያልፍ ግን የምናልፈው ደግሞ ስንጠነክር፣ ራሳችን ስንጠብቅ፣ ከራሳችን ጋር ስንሆን ነው የሚያልፈውና እኔም እንግዲህ ያ ቀን ያልፋል። ምንም ነገር ብዙ ወደኋላ ያለፍኳቸውን ነገሮች አስታወስኩኝ ቁጭ ብዬ። ከዚህ የባሰ የሚያስጨንቅ የሚረብሽ ብዙ ብዙ ነገር ያሳለፍኳቸው ነገሮች አሉ። እነሱን አሰብኩና ይሄ የሚያም አልፏል፣ ስለዚህ ይሄም ያልፋል። ዛሬ የሆነውም ዛሬ የተፈጠረውም ዛሬ የረበሸኝም ዛሬ ያስለቀሰኝም ነገር ያልፋል ብዬ እንግዲህ ራሴን ላጽናና በጠዋት ተነስቼ አልጋዬን አነጠፍኩኝ፣ ጸሎቴን አደረግኩኝ፣ ቤቴን ደግሞ ዝም ብዬ ፏ ላድርጋት ብዬ አሰብኩኝ ማለት ነው። ከዛ ደግሞ ዛሬ ሰውም ይመጣል ቤቴ። ስለዚህ ቤቴንም ዝም ብዬ፣ በእርግጥ ቤቴ ንጹህ ነው፣ ግን ዝም ብዬ የሆነ ስትክልክል ስትክልክል አደረግኩት። ትናንትና በጣም ደብሮኝ ጥሩ ስሜት ስላልነበርኩኝ ምንም ነገር አላረግኩትም ነበረ ቤቴን። ስለዚህ ዛሬ ተነስቼ እንግዲህ ቤቴን አስተካክያለሁ ማለት ነው። እንደነገርኳችሁ ንጹህ ነው። ዝም ብሎ ዝብርቅርቅ ያለውን ነገር ማስተካከል ብቻ ነው ያደረግኩት። ስለዚህ እንግዲህ ቤቴን ስትክልክል አድርጌያለሁኝ። ከዛ ሁሉ ነገር ለእግዚአብሔር አሳልፌ ሰጥቼዋለሁ። እግዚአብሔር ቀን አለው። እግዚአብሔር ምናልባት ይህንን ያደረገው በእኔ ስለሚተማመንብኝ ይሆናል ብዬ መጽሐፍ ቅዱሴን አንብቤ ጸሎቴን አድርጌ ሁሉን ለአምላኬ ሰጥቼዋለሁ። እኔን ለፈጠረኝ አምላክ፣ ከዛ ሁሉ ነገር ለጠበቀኝ፣ ያን ሁሉ ስቃይ ያን ሁሉ መከራ ላሳለፈኝ አምላክ ትናንት ያን አሳልፈኸኛል፣ ይህንንም ታሳልፈኛለህ ብዬ ትቼዋለሁ። ስለዚህ ቡናዬን አቀራረብኩኝ፣ አቧራዬን ምናምን አነሳው የቤቴን ምናምን። ስለዚህ በቃ ሁሉ ነገር ለአምላኬ ተውኩት፣ ለአምላኬ ሰጠሁት። ትናንት ዛሬ የተበላሸብኝን ነገር እግዚአብሔር ነገ ኃይል ሆኖ ሊያስተካክልልኝ ይችላል። አምናለሁ። ፈጣሪ ብዙ ነገር አድርጎልኛል፣ ብዙ የጎደለኝን ነገር ሞልቶልኛል። ስለዚህ ዛሬውም ይሄም ቀን አልፎ ደግሞ ነገ በደስታ ስራ የተስተካከለ ስኬታማ ሆነ እኮ ብዬ ደግሞ ወደ እናንተ እንደምመጣ እርግጠኛ ነኝ። ትናንትና አልቅሼ እንዳስለቀስኳችሁ፣ ትናንትና ከፍቶኝ እንዳስከፋችሁ አልቀርም። ሁሉም ነገር ያልፋል። ስለዚህ ለአምላኬ ሰጥቼዋለሁ። አምላኬ አይሳሳትም፣ ጌታዬ አይሳሳትም ብያለሁ ስረጋጋ። በሰዓቱ በጣም ከፍቶኝ ነበረ፣ ግን ከዛ ደግሞ ዞር ብዬ ሳስበው ከብዙ ነገር ያወጣኝ እኮ እግዚአብሔር አምላክ ነው። ከብዙ ነገሮችን የሚያስጨንቁ የሚረብሹ ነገሮችን ያሳለፈኝ እግዚአብሔር ነው፣ እኔ አይደለሁም። በእኔ ጉልበት አንዳችም የሆነ ነገር የለም። ዛሬም ላለሁበት እግዚአብሔር እችንም ደቂቃ አሁን ማወራውንም ያቆየኝ አምላክ እሱ ነውና እና ሁሉም ነገር ያልፋል። ትናንትን ያሳለፈኝ እግዚአብሔር ዛሬንም ያሳልፈኛል ብዬ እንግዲህ ተስፋ አድርጌያለሁ ማለት ነው ቤተሰቦቼ። ከዛ ቤቴን አስተካከልኩኝ፣ አቧራዬን ምናምን አነሳሳሁኝ፣ ቡናዬን ምናምን አቀራረብኩ፣ አልጋዬንም አነጣጠፍኩኝ ምናምን ብቻ ይሁን ብዬ በቃ ለአምላክ የሰጠሁት አንተ ትችላለህ ጌታዬ ታደርግልኛለህ ብዬ ተውኩት። በሱ ከመመካት የበለጠ ሌላ ምንም ሌላ መመኪያ ሊኖራችሁ አይችልም። በስተመጨረሻ ቤቴን አስተካክየው እንግዲህ ይህንን መስሏል። የሚያምር ቆንጆ ሆኖልኛል። በነገራችን ላይ ሶፋ ገዝቼ ግን አልገባልኝ አለ፣ የቤቱ በር አላስገባዋለ እና እንግዲህ የቤቱ በር እስኪ ባለሙያው መጥቶ የተገዛበት ሰውዬ መጥቶ እኔ አስገባዋለሁ ይገባል ብሏል። እሱን እየተጠባበቅኩ ነው እንግዲህ ሶፋ እስኪገባ ድረስ ማለት ነው። ቅልብጭ አለች አንድ ብቻ ናት፣ እሷን ገዝቻለሁኝ። እንግዲህ እሷ እስክትገባ ድረስ ቤቴ እችን ትመስላለች ማለት ነው። እሱ ሲገባ ደግሞ ቆንጆ ይሆናል ብዬ አስባለሁኝ። እና ቤተሰቦቼ እንግዲህ ሁለት ነገር አለ በዚህ ምድር ስንኖር፣ ሀዘን አለ፣ ደስታ አለ፣ ልቅሶ አለ፣ ሳቅ አለ፣ ብዙ ነገር አለ እና ስንኖር ሁሉንም እያስተናገድን ነው የምንኖረው። ዛሬ ሳቅ ነው፣ ዛሬ ተደሰት ነው፣ ነገ ደግሞ እናለቅሳለን፣ ነገ ደግሞ ሌላ ፈተና በህይወታችን ይመጣል እና የሚያስችል ጉልበት እግዚአብሔር ያንን ፈተና ወደኛ ሲያመጣ እንደምንወጣው እርግጠኛ ሲሆን ሲተማመንብን ነው ብዬ አሰብኩኝ ስረጋጋ። ስለዚህ ምናልባት እግዚአብሔር ያንን ያመጣው እንግዲህ እኔ የኔን አቅም አይቶ ይሆናል፣ የኔን ብቃት አይቶ ይሆናል፣ እንደሚያሳልፈኝ እንደሚሻገር አይቶ ይሆናል። ለጊዜው ይከፋኛል፣ ለጊዜው አለቅሳለሁ፣ ለጊዜው ለምን ይሄ ሆነ እላለሁ። ግን በአምላኬ ተስፋ ቆርጬ አላቅም፣ በፈጠረኝ አምላክና እንግዲህ ይህንን ሀዘኔን ምኔን እንግዲህ በእግዚአብሔር ለማለፍ ለሱ ሰጥቼ፣ ለፈጠረኝ አምላክ ሰጥቼ ደስታዬን ለመመለስ እየጣርኩ ነው። ብቻ እስኪ ሁላችሁም በያላችሁበት ጸሎት አድርጉልኝ። የለፋሁበት ብዙ ነገር ያየሁበት ነገር ተስተካክሎ ጥሩ ደረጃ ላይ ደርሶ ደስ ብሎኝ ደግሞ ወደ እናንተ መጥቼ ደስ አለኝ እኮ ይሄ ተስተካከለልኝ በእናንተ ጸሎት በእናንተ አይዞሽ ባይነት ብዬ ደግሞ መጥቼ ቆንጆ ቪዲዮ ሰርቼ እንድለቅላችሁ እግዚአብሔር ያችን ቀን ቅርብ እንዲያደርግልኝ ሁላችሁም በያላችሁበት ጸልዩልኝ። ሌላ ምንም አልልም። አንዳንዴ እንደዚህ አይነት ነገሮች ሲመጡ የሚታለፈው በጸሎት ነውና እንግዲህ እኔም በአምላኬ ተስፋ አልቆርጥም፣ እየጸለይኩ ነው። ሁሉም ነገር ያልፋል፣ ሁሉም ቀን ያልፋል ብዬ እሱን ተስፋ አድርጌ እየጠበቅኩ ነውና እንግዲህ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስል ነበር። ወዳችኋለሁ። ቻው ቻው፣ ደህና ሁኑልኝ።